ሰላም የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ማቲያስ ገሰሰ ነኝ። ይሄ እንግዲህ IFS በሚለው ተከታታይ ስድስተኛው ቪዲዮ ነው። ይሄ IFS እንግዲህ የሚያደርገው እያደረግን ያለ ነው አንድ IFS የሚባል Institute for Fiscal Studies ወይንም የበጀት ጥናቶች ተቋም የሚባል ዓለም አቀፍ የሆነ ተቋም፣ እንደዚሁም ሌላ አንድ ሌላ TaxDev ከሚባል ተቋም ጋር ተሰባስቦ በ UK መንግስት ገንዘብ አቅራቢነት ወይም ፈንድ አድራጊነት የኢትዮጵያ የታክስን system ያጠናበትና በዋናነት ደግሞ ትኩረት ያደረገው የኢትዮጵያ የ tax to GDP ratio። በነገራችን ላይ ምንድነው ዛሬ ስለታወጀው የደሞዝ ጭማሪ እንግዲህ የመንግስት ሰራተኞች እንኳን like ነው really meaningful ነው፣ ጥሩ ማለት ትርጉም ያለው የደሞዝ ጭማሪ ነው የታየው። ማለት minimum salary 4,000 የነበረው እንዴት እንዳሉ አልገባኝም። ምክንያቱም ነበር ነው አላቅም። እኔ እንግዲህ scale ኡን አላየሁትም። ያው minimum እንግዲህ ለመላ ሀገሩ ነው ከ2,000 በታች ብለው ያደረጉት። ማለት የመንግስት ሰራተኛ minimum salary እኔ መሰለኝ ከ600 ምናምን የሚጀምር ነበር። ከዛ በኋላ ተሻሽሎ 2,000 ገባ ነው ካልተሳሳትኩኝ። ከዛ አሁን 6,000 ገባ ነበር የመሰለኝ። ግን anyway እነሱ 4,000 ነበር፣ minimum ኡን 6,000 አድርገነዋል። ከፍተኛው 21,000 ነበር፣ መጨረሻውን ደግሞ 39,000 አድርገነዋል አሉ ማለት ነው። Whatever the case ጥሩ significant ደሞዝ ለውጥ ነው። መልካም አዲስ ዓመት like ነው። ቆንጆ ደስ የሚል የአዲስ ዓመት ስጦታ ይመስለኛል። ለግለሰቦችም ከሚደረግ ስጦታ ባሻገር ያው እንግዲህ መንግስት ለፕሮፓጋንዳ በጣም በቁርጠኝነት ምናምን ቁርጠኝነት ይወዳል። ቁርጥ መቁረጥ ታላቅ ቁርጠኝነት የተወሰነ ነው እያሉ ነው። ያ ማንም ወሰነው ማንም ግን ትልቅ እንትን ነው እና ማለት ከሰራተኛው ተጠቃሚነትም በላይ በሀገር ደረጃ shift እያደረግን እንደሆነና ይህ ነው ምንድነው ተስፋ ይሰጣችኋል። በጣም ተስፋ ይሰጣል። ደስ ይላል። እንኳን ደስ አላችሁ። የሚሰሙ ሰዎች ካሉ እንኳን ደስ አላችሁ። መልካም አዲስ ዓመት። ግን ተያይዞ አብሮ ማንሳት የምፈልገው ነገር መነሻው እኔ አሁን ዝም ብሎ 6,000 ብር ከማድረግ መነሻውን 9,000 ቢያደርጉትና መጨረሻው እስከ 50,000 ቢሄድ በጣም መልካም ነው። ማለት 9,000 ያልኩበት ምክንያት ምንድን ነው? ከ9,000 እስከ 50,000 ነው፣ ጣራውን እስከ 50,000 ማድረግ የደሞዙ ማለት ነው። 9,000 ትንሹ፣ ጣራውን 50,000 ማድረግ። ምክንያቱም ምን መሰላችሁ፣ እንደዚህ መንግስት በማድረጉ ግብሩን ይጨምራል እንጂ ግብሩን አይቀንስም። ማወቅ ያለበት ነገር ማለት consumer culture ይፈጥራል። Consumer culture ፈጠረ ማለት production ይፈጥራል። ገብቷችኋል? Production ፈጠረ ማለት ደግሞ ሀገር አሳደገ። እንዳልነው ይሄ አሁን extractive ከሆነው መጣጭ ከሆነው የኢኮኖሚ እሳቤ ወጥቶ ሰዎችን በአምራችና በስራቸው መጠን ታክስ ወደ ማድረግ ይመጣል። መሰረታዊ ማለት በሀገራችን እኔ ደሞዝ ስለተጨመራችሁ በጣም ደስ ብሎኛል። ከዚህም በላይ ያደርግላችሁ። ግን ደግሞ ከዛም በላይ ስለ ሀገራችን አዲስ አቅጣጫ እየተከተልን እንደሆነና ወደ አዲስ ነገር እየሄድን እንደሆነ ያሳያልና ስለዚህ መንግስት በመጨመሩ እሳቤው lose አረጋለሁ ብሎም አይደለም ማሰብ ያለበት። Of course አሁን እንዳልኳችሁ የመጀመሪያ አካባቢ ሲጨምር ዲሲፕሊን መቅጠን አለበት። ራሱን ስርዓት ማስያዝ አለበት። የሆነ አሁን አጓጉል ወጪዎችን ማቆም አለበት ምናምን ስርዓት መያዝ አለበት። አንድ ዓመት፣ 2 ዓመት፣ 3 ዓመት ምናምን ማለት ነው። ግን in the process እያደረገ ያለው የሀገሪቱን ገበያ እያሰፋ ነው እና መጨመሩ ለአሁን እንትን ቢለውም አይጎዳውም ነው። 9,000 ያልኩበት ምክንያት ምንድን ነው? እንግዲህ ማን ነው ስሙ World Bank ባወጣው በ2022 ባወጣው መረጃ መሰረት በቀን 2.15 ዶላር በታች የሚያገኝ ሰው፣ which means ይህንን ባለፈው ስንሰራው 64.5 ዶላር በታች የሚያገኝ ሰው ከድህነት ወለል በታች ነው። ስለዚህ የመንግስት ደሞዝ ተከፋይ ሆኖ በወር ከ64.5 በታች ማለት አንድ ሰው በዓለም አቀፍ ደረጃ መሰረት የመንግስት፣ ተውት ሌላው ሰውን ነው የምላችሁ፣ የመንግስት ደሞዝ ተከፋይ ሆኖ ግን በዓለም አቀፍ ስታንዳርድ መሰረት በፍጹም ከድህነት ወለል በታች የሚኖር ሰው መኖር የለበትም። It's not acceptable በፍጹም። ምክንያቱም ነገርኳችሁ፣ ጽዳት ራሱ እኮ ማለት አሁን እንዴት ልበላችሁ እንግዲህ ዝቅተኛ ተከፋይ ማን ነው? እኔ ካልተሳሳትኩኝ ወይ አትክልተኛ ታች ያለው ደሞዝ ነው አይደለም? እና እዛ ላይ ያለ ሰው የሚሰራው ስራ ለድርጅቱ ያለው ጥቅም በጣም ዘርፈ ብዙ ነው። ጽዳት እኮ በጣም እኮ ትልቅ quality እኮ ነው። ሰዎች ትልቅ እሴት እየጨመረ ነው። ትልቅ አገልግሎት እየሰጠ ነው። So cascade ማድረግ አለበት፣ መጋባት አለበት። ስለዚህ 64.5 ዶላር እንግዲህ በአሁን 36 ብለን ብሔራዊ ባንክ እንትን update አላረግም፣ ምንድነው website update አላረግም ብሎ አስቸገረን እንጂ 64.5 ሲባዛ ራሱ officially በሚያስተዋውቀው rate 136 ብር ስለሆነ ስንት ነው? Like ነው 64.5 ዶላር በ136 ስታባዙት 8772 ብር ነው የሚመጣው ማለት ነው። ዛሬ ላይ ቆመን ነው የምላችሁ። ስለዚህ ዝም ብለህ ስትጀምር ይሄንን benchmark አድርጎ ይሄንን መነሻ አድርጎ ዝቅተኛ ምንድን ነው ከጸደቁ አይቀር በደንብ ነው እኔ እንደሚመስለኝ ነው የምላችሁ። ስለዚህ 6000 ሳይሆን minimum ኡ 9000 ይሁን፣ maximum ኡ 39 ሳይሆን 50,000 ይሁን። በዚህ ጀምረህ በየ2 ዓመቱ በየ3 ዓመቱ የ exchange rate ኡ ምናምን እየታየ ቢያንስ ምንድን ነው የምልለው የፈለግኩት መሰላችሁ? ዝቅተኛው የመጀመሪያውን እርከን ትንሿን ማለት ነው። አሁን 6000 ወይኖች ወይ ደግሞ በእኔ ሀሳብ 9000 መሆን አለባት የምለው ከዶላር rate ኡ ጋር ተነጻጽሮ ዶላር ቢቀንስስ alright በቃ ማለት minimum ኡ ብለን የተነሳ ነው። It doesn't matter። አንደኛ አይጎዳውም መንግስትን ነው። በጣም ነው ኢኮኖሚ የምታንቀሳቀሱት፣ stimulate አደረጋችሁ ማለት ነው። ስለዚህ እንትን የለውም ነው እንደዛ አድርጎ ቢጀምረው እኔ ሲመስለኝ ዶላር የመቀነስ ሀሳብ like ነው መንግስት ራሱ ዶላር እንዲቀንስ የሚፈልግ ራሱ እኔ ራሱ እኮ ነው የምላችሁ for foreseeable future ዶላርን ከፍ ማድረግ ነው የምንፈልገው። ለእኔ እንደኔ ያሰብ ትሎኝ ማለት ነው። እና ከ minimum አንሱት፣ ከ minimum ኡ በቃ like ነው maintain የድህነት ወለል ደሞዝ እየተከፈለው ከድህነት ወለል በታች ነው የሚኖር የሚባል ሰው መኖር የለበትም። ይህንን ማሰብ የመንግስትን ወጪ ለጊዜው ማለት ሲጀምር እንትን ይለዋል፣ ግን ኢንቨስትመንት ነው። 2 ዓመት 3 ዓመት ስርዓት ይዞ ራሱን አቅጥኖ ከሰራ ጥሩ አድርጎ ይነሳል። እና ሌላው ደስ ያለኝ ነገር ይሄ ደሞዝ ሁሉንም የሚነካ መሆኑና ወታደር አትክፈለው ስትከፍለው ይጠግባል ወዘተ የሚባል ወሬ ያለመኖሩ እና ሁሉንም የመንግስት ሰራተኞች በሙሉ የሚነካ መሆኑ የነሱ ይሄ stimulation ደግሞ የሌሎችን ደሞዝ ተከፋዮች እንትን የሚለውጥና ብቻ በጣም ጥሩ ተስፋ ነው የታየኝ። ደስ ይላል። Only thing ማለት እንኳን ደስ አላችሁ ደሞዝ ለተጨመረላችሁ ሰዎች፣ በጣም ደስ የሚል ማለት significant ጭመራ ነው። ግን ማለት በ significant ነቱ እንዳንታለል ነው ማለት ነው። ምን መሰላችሁ፣ እኛ ነን ኢኮኖሚውን የምንፈጥረው። ገብቷችኋል? ሰርተን ነው የምናመጣው የሆነ ማለት እንደ ሀገር ነው የምላችሁ፣ እንደ ህዝብ። ስለዚህ እኛ ስለሆነን የምናመጣው እንትኑ standard ኡን standard aim ያደረገ መሆን አለበት። 9000 ተብሎ ይጀመር። Tax break ምናምን ይሄ እንዳለ አሁን ይሄ አዲስ የወጣውን የታክስ ማሻሻያ ቀዶ እመጣለሁ። ገብቷችኋል? Like ነው completely disregard ተደርጎ straight income tax ብላችሁ ጀምሩ። እኔ እንደኔ like ነው የታክስ ማሻሻያ ስታመጡ personal income tax በግል tax file የሚያደርግ ሰው ማንም ሰው straight income tax ብላችሁ ጀምሩ። ከ interest ም በምንም በምንም በ progressive አድርጉት።
አንደኛ simplification ይፈጥራል፣ ሁለተኛ justice ያረጋግጣል፣ ሶስተኛ market ያደርገዋል፣ price mechanism ኡ ይሰራል፣ ነገሮች መስመር ይይዛሉ፣ በጣም ይቀላል። እና ይሄ አሁን የወጣው ባለፈው የወጣው የታክስ ማሻሻያ የተባለው minimum tax 2.5 ምናምን ምናምን የሚለው አሁን ከዚህ ማሻሻያ ጋር በፍጹም ሊሄድ አይችልም። ስለዚህ ያን የታክስ ማሻሻያ እንዳለ ተቀዶ አዲስ የታክስ ህግ ማውጣት እና እነዛ ቢደረጉ መልካም ነው እላለሁ። Congratulations፣ በጣም ደስ ብሎኛል። በእውነት በጣም ነው ደስ ያለኝ እና ለሰራተኞችም ለሀገራችንም ማለት ነው። እግዚአብሔር መልካም ቀን እያመጣ ይመስላል። ደስ ይላል። እንግዲህ ትላንት yeah like እንግዲህ ይህንን explain እያደረግኩ ነበር መሰለኝ ወደዚሁ በመሀል ገባው። ምን ነበር explain እያደረግኩ የነበረው? አዎ፣ like ነው እንትና IFS ወይንም Institute for Financial Studies Tax Dev የሚባል ድርጅት ማለት ተቋማት በ UK መንግስት እንትን በ UK መንግስት ድጋፍ ለኢትዮጵያ እንግዲህ ጥናት አቅርበዋል። Like ነው ከታክስ አኳያ ጥናት አቅርበዋል። ትኩረታቸው ግን ዋናው ትኩረታቸው tax to GDP ወይንም የ tax to GDP ratio የኢትዮጵያ ከአመት ዓመት እያሽቆለቆለ ነው የሄደው እና ለምንድን ነው የሚያሽቆለቁለው? ይሄንን find out ማድረግ አለብን የሚል ነገር አምጥተዋል ማለት ነው። እና ይሄንን እንግዲህ የ tax to GDP ratio ማሽቆልቆል ምክንያት አንደኛ ከሀገር ውስጥ ምክንያት ማለት መጀመሪያ የሚያደርጉት እንግዲህ ይሄንን tax to GDP ratio ይወስዱና ይሄንን tax to GDP ratio እንግዲህ ሲያስቀምጡት ደጋግሜ እንዳልኩት ማለት ቁጥር ዘበራርቀውብናል። አንድ እንግዲህ ትንሽ ትላንትና ነው ያስበሳጨኝ ነው የሚባል ነገር ሁለት ቁጥር ማለት ነው ሲያምታቱ ታገኛቸዋለች። ሲያምታቱ ማለት ቀላል የሚባል የአደራረግ ግድፈቶች ማለት አንድ ቦታ ላይ አንደኛ ይሄንን tax to GDP ratio ውን በኢትዮጵያ ውስጥ ራሱ ከ2014 15 እስከ 2022 23 ድረስ ምን አይነት መልክ የያዘ፣ ለምን እያሽቆለቆለ ሄደ ብለው አንድ እሱን ያጠኑታል። ሁለተኛ ደግሞ ከሌሎች የ Sub-Saharan Africa country ጋር average ይወስዱና ከነሱ ጋር ደግሞ ስንት እንዴት ይነጻጸራል ብለው ይላሉ። እና በዚህም መሰረት ይሄ tax to GDP ratio በእነሱ ስሌት መሰረት 2022/23 የበጀት ዓመት ላይ 7.5 ላይ ቆመዋል ይላሉ። እና ሰባት በጣም ይሄን እንግዲህ ያመጣው ከስንት ነው? አሁን የሚያስቸግሩ ምንድነው? አንድ ቦታ ላይ 12.4 ነበር ሲጀምር፣ ከዛ አሽቆልቁሎ 7.5 ደረሰ ይሉናል። በኋላ ላይ ደግሞ በሌላ መረጃ ደግሞ 12.1 ነበረ፣ አሽቆልቁሎ 7.5 ደርሷል ይሉታል። ከዚህ የተነሳ ሁለት ማለት በስንት ቀነሰ የሚባለውን አንዳንድ ጊዜ 4.9 ይሏቸዋል፣ አንዳንድ ጊዜ 4.6 ይሏቸዋል። On the same executive summary በጣም ትንሽ በሆነ ቦታ ላይ እንዴት ልበላችሁ expert level የሆኑ አማካሪዎች እና ሰሪዎች እንዲህ አይነት ስህተት ሲሰሩ እና ደግሞ breakdown ም ሲያደርጉትና ውስጥ እንትን ሲያስቀምጡ የሆነ ሲዘበራርቁ ስታዩ እነዚህ ሰዎች ምንድነው የሚል የሚያበሳጭ ነገር ያመጣዋል። ሌላው ግን እዚህ ጋር ማለት የሌላው የ Sub-Sahara Africa country 12.5 ነው ይሉና 12.5 ነው ይላሉ፣ 7.5፣ ስለዚህ ሁለት ነጥብ ይቅርታ 5.5 ነው ልዩነቱ ማለት ነው። እና አጥርታችሁ ካላነበባችሁ ማለት context ኡን ካለያያችሁት መረጃው እንዴት ልበላችሁ በአንድ executive summary አንዱን እዚህ ጋር አንዱን እዛ ጋር ምናምን አድርገው ሀሳቡን ያምታቱታል። ግን ይሄ 5.5 የሚለው ከሌሎች አፍሪካ ሀገሮች ጋር ሲነጻጸር ነው። ከሌሎች ከሰሃራ በታች ያሉ የአፍሪካ ሀገሮች ጋር ሲነጻጸር፣ ከነሱ median ጋር ሲነጻጸር የ5.5 ልዩነት አለ ይሏቸዋል። ከራሳችን ጋር ሲነጻጸር ደግሞ ከ2014 15 አንጻር አንዳንዴ ከ12.4 ጀመረ ይሏቸዋል። አንዳንድ ጊዜ 12.1 ብሎ ጀመረ ይሏቸዋል። ግን አሽቆልቁሎ መጥቶ 7.5 ደረሰ ይሏቸዋል። ስለዚህ የተለያየ figure መነሻ ስለሚጠቀሙ በተለያየ ቦታ ላይ አንድ ጊዜ 4.9፣ አንድ ጊዜ 4.6 እያሉ የሆነ confusion ይፈጥሩባቸዋል። እና ያንን አንስተነው ነበር። ያው እንግዲህ አይጠበቅም ነው ከነሱ። ግን አሁን እዚህ ጋር ትላንትናም ማለት ነው IFS አምስተኛ የሚለው ቪዲዮ ላይ የመጨረሻው ላይ ጀምረን ያቆምነው ምን ነበረ? ጀምረን ማለት ጊዜው ሳይፈቅድ ቀርቶ ማለት እንትኑ time ኡ አለቀና ያቆምነው። እንግዲህ tax to GDP ratio ስታዩት ማለት ፎርሙላውን ነው የምላችሁ። GDP ratio ስትሉት ይሄ እንግዲህ በአማርኛ እንበለው ካል ተካፋይ ማለት ነው። ተካፋይ ማለት ነው። ይሄኛው አካፋይ ማለት ነው። ስለዚህ ተካፋይና አካፋይ በእነዚህ መካከል ያለው dynamics እንዳይሆን አጓጉል ቅነሳ ያመጣው የሚል ነገር ያመጣሉ። ማለት አሁን አንዳንድ ሰዎች ለምንድን ነው የኢትዮጵያ tax to GDP ratio እንግዲህ ምን ብለን እንውሰደው? I don't know, like ነው አሁን አንዴ 12.4 ብሎ ጀመረ ይሏችኋል። ከዛ አንዳንዴ ደግሞ 12.1 ብሎ ጀመረ ይሏችኋል። ከዛ አሽቆልቁሎ መጥቶ 7.5 ደረሰ። እንግዲህ ምን እናርግ? ዝም ብለን አንዱን እንውሰደው፣ it doesn't matter, like ነው። ስለዚህ እነሱም ስለቀላቀሉ እኛም እየቀላቀልን እንጠቀም። ዋናው ሀሳብ ስንት ብሎ ጀመረ የሚለው አይደለም። ሁለተኛ በሁለቱ ቁጥሮች መካከል ያለው ልዩነት insignificant ነው፣ 0.3 ነው። ስለዚህ ዝም ብለን 12.1፣ 12.4፣ 12.5 እያልን እንሄድበት፣ it doesn't matter። እንደዛ ብሎ ጀመረ እና ግን ጀምሮ አሽቆልቁሎ 7.5 ደረሰ ነው። እና ለምንድን ነው እዚህ የደረሰው ነው ጉዳዩ ማለት ነው። ርዕሱ ራሱ እንግዲህ ርዕሱ ምንድን ነው? ይሄ የምክረ ሀሳቡ ርዕስ ራሱ ኢትዮጵያ tax to GDP ratio benchmark ማድረግ፣ estimate ማድረግ እና performance analysis መስራት ነው። ለምንድን ነው like ነው trying to understand ኢኮኖሚው እያደገ ነው። I think ሁላችንም የምንስማማው ኢትዮጵያ ውስጥ ኢኮኖሚ እንቅስቃሴ አለ ማለት እንቅስቃሴ አለ። እድገት ማለት ሌላ ነገር አይደለም እኮ። ለምሳሌ የምናያቸው እንቅስቃሴዎች አሉ። There is a question, of course፣ ያ እድገት ህዝብ ያማከለ ነው ወይ ወይም ህዝብን ተጠቃሚነት እንትን ያለ ነው ወይንስ ጥቂቶችን ዝም ብሎ እዛው እዛው ከአንዱ የተሻለ ሰው ወደ ሌላው የተሻለ ሰው exchange የሚያደርግ ነገር ነው? What is it like ነው ምንድን ነው የእድገቱ ጥራት እና ፍትሐዊነት እና sustainability ወዘተ የሚባሉት ነገሮች ጥያቄ አለበት። ምንም እንትን የለው። ነገር ግን የኢትዮጵያ ኢኮኖሚ እያደገ ለመሆኑ እኛ ራሳችን ምስክር ነን ብዬ አስባለሁ። እኛ ራሳችን ነዋሪዎቹ ኢትዮጵያዎች ምስክር ነን። ጥያቄው እድገቱ ሰው ጋር ደርሷል ወይ? የሰው ኪስ ውስጥ ገብቷል ወይ? የሰው ህይወት ለውጧል ወይ? ኑሮ አሻሽሏል ወይ? ምናምን ወይ ልክ ነው። ሰዎችን የተሻለ ተጠቃሚና ደስተኛ ነው ያደረገው ወይስ ለምሳሌ ነው የምላችሁ፣ አሁን ከፒያሳ ሰዎችን ጠርጋችሁ አነሳችሁ እና የሆነ ቦታ ላይ የሆነ ኮንዶሚኒየም ገንብታችሁ ከከተማ አውጥታችሁ ቤት ሰጣችኋቸው። በዕዳ ነው የሰጣችኋቸው፣ በፈቃዳቸው አይደለም፣ ወዘተ ወዘተ። ምንድን ነው አሁን ለምሳሌ ምን ያህል እውነት እንደሆነ like ነው ማረጋገጥ ቢከብደኝም ነው የምላችሁ። Like ነው አሁን እንደዚህ ብላችሁ ስትሉ ሰው አጉል ተቀነጣ ምናምን ሊል ይችላል። ነገር ግን አንድ የማውቀው ነገር አንድ ሰው የነገረኝን ነው የምላችሁ። መርካቶ አካባቢ አሁን መንግስት አነሳቸው ነው አንስቶ ወደ I don't know እንግዲህ አንዱ ወደዚህ ከሲኤምሲ ወደዛ ወይ ምናምን አካባቢ ኮንዶሚኒየም ሰጣቸው። ሰዎቹ ቤት ተሰጣቸው። ግን መርካቶ ሲኖሩ የሚኖሩበት ኑሮ በጣም እኔ እንጃ እንግዲህ ላለመደው ሰው በጣም የሚከብድ ይመስለኛል። ማለት የኑሮ ሁኔታ የነገረኝ ሰው እንደነገረኝ ራሱ ነው የምላችሁ። Unacceptable የሆነ ኑሮ ነው የሚኖሩት። ነገር ግን መርካቶ ሲኖሩ ዝም ብለው አልጋቸውን ራሱ አከራይተው ገንዘብ ያገኛሉ ነው። አሁን ትራንስፖርት ምንድን ነው መናኸሪያ ምናምን አካባቢ ነበሩ መሰለኝ እና ጉዞ ተጓዥ ምናምን ስለሚኖር ቤት ያከራያል። እንዴት እንደሆነ እኔ like ነው ለእንትን ሳይሆን detail ኡን አላውቀውም፣ ግን አካባቢው business environment ስለሆነ በጣም የኢኮኖሚ እንቅስቃሴ ስላለ በልተው ያድራሉ። እንትኑ ጭርጭስ ያለ ማለት ደንሳችሁ ግቡ ሊሆን ይችላል ቤታቸው።
ገብቷችኋል። ጎንበስ ብላችሁ እንደዚህ ምናምን ብላችሁ ምናምን የምትገቡበት አይነት ቤት ሊሆን ይችላል። ግን እንትን ይሆናል ነው፣ ሰርተው ተንቀሳቅሰው ኢኮኖሚያቸው ተንቀሳቅሶ የሆነ ነገር አግኝተው ይኖራሉ። እና ሰብስቦ እዛ አስገባቸው እና በቃ ግራ ገባቸው። በጣም ተጨነቁ። እናቶች ምናምን የሚያረጉት ጠፋቸው። Now you know what I mean? እድገት ማለት አዎ ማለት ምንድን ነው? አሁን ለምሳሌ እናንተ ምረጡ ብትባሉ፣ I don't know፣ ዝም ብሎ ጽድት ያለ ቤት ውስጥ ኖራችሁ ምንም ሳትበሉ ብትኖሩ ይሻላችኋል ወይስ እንደ ነገሩ የሆነ ቤት ውስጥ የበላችሁ? Logically ነው የምላችሁ። አታከራየው ያንን ቤት፣ እዛ ድረስ መጥቶ የሚከራይልህ ሰው የለም ምናምን ነው። ስለዚህ ለውጦች የሉም አይደለም። አሁን ይሄ simple example ነው ያመጣሁላችሁ። ነገር ግን ለምሳሌ አሁን የካሳንችስ ሰዎች ካሳንችስን ካሳንችስ አድርገውታል በመገኘታቸው ብቻ። ታውቃላችሁ፣ እንትን እኮ ነው፣ ሰው ነው ለአንድ ነገር value የሚጨምርለት። ዝም ብለህ አሁን ለምሳሌ ከአዲስ አበባ በወጣህ እና በሄድክ ቁጥር የቦታው ዋጋ እየቀነሰ የሚሄደው ለምንድን ነው? ሰው የለም። ሰው ስለሌለ infrastructure የለም። Infrastructure ስለሌለ ወዘተ ወዘተ ወዘተ። ስለዚህ እነዚህ ሰዎች በትክክለኛው economic term ኡ ካሰብከውና ስለ ሰዎቹ ሕልውናና ሕይወትና መሻሻልና በዛም ደግሞ ስለ ሀገር ቀጣይነት የምታሰብ ከሆነ እነዚህ ሰዎች ካሳንችስ ሲኖሩ የካሳንችስን ዋጋ እዚህ አድርሰውታል። ኖረው በመኖር ብቻ፣ by the mere fact that they exist there፣ ቤቱን እንትኑን አካባቢውን በቃ ካሳንችስ አድርገውታል። በትውልድ የተገነባ አካባቢ ነው ማለት ነው። ስለዚህ አሁን መጥተህ አንተ ቦታው ያስጠላል፣ ቆሻሻ ነው ምናምን ብለህ በ development እሳቤ አንስተህ ሌላ ቦታ ሄደህ አሁን ለምሳሌ ካሳንችስ like ነው ውስጡ ደካማ ሊሆን ይችላል ምናምን፣ ግን አውጥተህ የጸዳ ምናምን አካባቢ ሰጣቸው። እነዚህ ሰዎች ምን ማለት መሰላችሁ? አሁን ከመንግስት የሚያስቸግረው የልማታዊ መንግስት አስተሳሰብ በተለይ ደግሞ የኛ ሀገሩ ማለት ኢኮኖሚ ያልገባው ስለሆነ፣ እሴት አፈጣጠር ያልገባው ስለሆነ፣ ኢኮኖሚ እንዴት ነው operate የሚያደርገው mechanics ኡ ምናምኑ የሚገባው ስላልሆነ እነዚህን ሰዎች የጠቀምኳቸው ሁሉ ብሎ ሊመጻደቅ ይፈልጋል። የሆነው ግን ምንድን ነው? Asset ነው። Wealth build ያደረጉትን ገብቷቸዋል፣ ወሰድክባቸው። የሆነ እዛ ጋር ብሎኬት የተሰራ የሆነ እንትን ስለሰጣቸው ማለት ባጭሩ ምንድን ነው? የራሳቸው መሬት ቢሆን የዛ መሬት value asset ኡ ማለት ለምሳሌ በካሬ ሜትር አንድ መሬት መሀል ካሳንቺስ ላይ ሊሸጥበት የሚችለውን ዋጋ they deserve it። የቀበሌ ቤት ነው ምናምን፣ የቀበሌ ቤት የራሳቸው በቃ ተወርሷል እኮ፣ ተወርሶ redistribute ተደርጓል። What you have to see is እነዚህ ሰዎች contribute አድርገዋል፣ በመኖራቸው ያንን ቦታ አስወድደውታል እና financial reward ኡን ይገባቸዋል። ስለዚህ maximum እንደው ልታደርግ የምትችለው ምንድን ነው? እዛ አካባቢ አካባቢውን ቦታውን የጠበቀ ቤት develop አድርገህ እዛው እዛው ታኖራቸዋል። ማለት ማልማት ከሆነ የፈለግከው ማለት ነው። Redevelopment ነው የምታደርገው። እና ምን ልላችሁ ነው፣ የ GDP እንትን አሁን ይሄ ሁለንተናውን ስዕል ያሳያል በሚል አይደለም። ነገር ግን እድገት አለ። ለምሳሌ እንደተባለው አሁን ለምሳሌ ቀደም ብለን እንዳየነው መንግስት አሁን አባይ ግድብን ልገንባ ብሎ እኮ ሲነሳና በቢሊየን የሚቆጠሩ ገንዘቦችን ሲያፈስ እኮ ያ ገንዘብ በአንድም በሌላም መልኩ እኮ ተዘዋውሮ ከተማ ውስጥ ይገባል እኮ፣ ሰዎች ጋር ይደርሳል፣ ሰዎችን ያሳድጋል። ነገር ግን የሚፈጥረውም ችግር አለ። ከ M2 የወጣ money ስላልሆነ ማለት ነው። በትክክል ከ M2 የወጣ money ስላልሆነ more of ነው like ነው direct financing kind ስለሆነ የሚፈጥረው ችግር አለ። እና anyway point ኤ ምንድን ነው? ዋናው ሀሳቤ በብዙ መልኩ ልታነሱት ትችላላችሁ። እድገት አለ፣ ኢንቨስትመንት አለ፣ ወዘተ አለ፣ ወዘተ አለ። ሁላችንም የምናየው ነገር ነው። I think ልንክደው ማለት እሱን መካድ I think it's unfair። አለ ግን Like ነው በኢኮኖሚ ሳይንስ የሚመራ አይደለም። በሆነ ግብታዊ የሆነ like ነው ግማሽ ብስል በሆነ የኢኮኖሚ understanding የሚደረግ የእድገት እንቅስቃሴ ስለሆነ ተጠቃሚነቱና ለህዝብ ያለው ቀጥታ ፋይዳ በጣም ዝቅተኛ ነው። እንግዲህ ያን ካልኩኝ አሁን ምንድን ነው እንትና አሁን ሌሎቹን የዓለም አቀፍ ተቋማት ጥያቄ ውስጥ ያስገባቸው like ነው የኢትዮጵያን አሁን ለምሳሌ አማካሪዎቹን እነዚህን IMF ን ወዘተ ጥያቄ ውስጥ የሚያስገባቸው፣ ምክንያቱም ዞሮ ዞሮ የኢትዮጵያ መንግስት ለህዝብ ከሚታዘዘው ይልቅ ለእርዳታ ሰጪ ነው የሚታዘዘው። ገብቷችኋል? አዳሪ ነው፣ እጅ ይስማል። እና so the question is GDP ው እያደገ ነው። የሀገሪቱ GDP እያደገ ነው። ምክንያቱም እንዳልኳችሁ አሁን ለምሳሌ አንድ እንትን አለን አሉ፣ አንድ night light analysis የሚባል ነገር አለ። Night light ለመጀመሪያ ጊዜ ነው እኔ ራሱ ስሰማው። Of course ሰማለው ማለት ሰማለው ስላችሁ እኔ tool አይመስለኝም ነበር። አሁን ለምሳሌ ምን ያደርጓቸዋል? North Korea እና ደቡብ ኮሪያን በማታ ፎቶ ማለት የሳተላይት ፎቶ ይነሳና የብርሃን ስርጭቱ ይታያል። እና ከዛ ስታዩ North Korea ጭልም ብሏል፣ South Korea ደግሞ ብርሃን ነው በማታ ማለት ነው። እና ያ economic development ማለት እንትን ነው። እኔ ዝም ብሎ ዜና ሰው የሚሰሩ ሰዎች እንጂ ይሄ በጀት calculation ውስጥ የገባ አይመስለኝም ነበር። ግን እዚህ ውስጥ በጀት ውስጥ ገብቶ በሱ እንደ tool ተጠቅመው measure ያደርጉበታል። እና ለምሳሌ ኢትዮጵያ ስትታይ ብርሃን ጨምሯል ነው። በማታ ስታዩ ዝም ብሎ ጨለማ አይታያችሁም። ከሳተላይት ላይ ሆናችሁ ወደዚህ በማታ ፎቶ ስታዩ ብርሃን አለ። ለምሳሌ electric generation ጨምሯል። Electric generation ጨምሯል። ተያይዞ ብዙ የሚመጡ ነገሮች አሉ። እና GDP growth አለ። ሀገሪቱ እያደገች ነው። እንዲያውም አሁን IMF የሚለው ምንድን ነው? Almost ነው like ነው ከ double በላይ አድርጓል ማለት ነው። ማለት ከኢህአዴግ ጀምሮ ምናምን ሶስት አራት ጊዜ double አድርጓል ነው፣ ኢኮኖሚ double አድርጓል። ግን ኢኮኖሚው double እያደረገ በሄደ ቁጥር የ tax collection ኑ ከዛ ጋር በጣም ዝቅተኛ ነው። ምክንያቱም በሌላው ዓለም የተለመደው አሁን ለምሳሌ ታውት ሌላውን ሀገር በ Sub-Sahara Africa እንኳን 2.5 ነው tax። ይሄ ማለት ግብር ለምርት ሲካፈል አካፋይ ተካፋይ ሲደረግ ያለው እሱ ነው። እና የኢትዮጵያ ለምንድን ነው የሚቀንሰው ነው? GDP ው እየጨመረ በሄደ ቁጥር መንግስትም ግብሩ እየጨመረ ሄዶ የግብሩ ድርሻ ከሀገሪቱ ጠቅላላ ምርት አንጻር like ነው ተመጣጣኝ በሆነ መልኩ ነው እየጨመረ መሄድ ያለው። ለምንድን ነው ያልጨመረው ብለው ነው እንግዲህ ምርምሩን የጀመሩት። ያን analyze አድርገው ግን ሲያስቀምጡ እና የራሳቸውን አሁን የዘረዘርናቸውን structural problem አለ። ለምሳሌ እንደ airtime ምናምን ያሉትን ነገሮች አልጨመሩም። ቫት ውስጥ አልጨመሩም። ቫቱ 15 ነው 17% ቢሆን የ compliance issue አለ ምናምን ብለው አራት point ኦችን ያስቀምጣሉ። ያን ካስቀመጡ በኋላ ግን ሌሎች ሰዎች ምን ይላሉ? ይሄ GDP ው denominator ሲሆን በእንግሊዝኛው ይሄ እንግዲህ denominator ይባላል ማለት ነው። I think ይሄ አሁን መሰረታዊ የስምንተኛ ክፍል የሰባተኛ ክፍል mathematics ነው፣ ግን ለመደበኛው ሰው ለመግለጽ ስል ነው ማመጣው። Understand አታረጉትም። Like ለአንዳንድ ሰዎች በጣም like ምንድን ነው የሚባለው elementary ሊሆን ይችላል። ይሄ በእንግሊዝኛው denominator ነው የሚባለው። ይሄ ማለት ይሄ ታችኛው ማለት ነው። በአማርኛ አካፋይ ነው የምንለው፣ በእንግሊዝኛ denominator ይባላል። ይሄኛው የታችኛው በእንግሊዝኛው numerator ይቅርታ ሰራውትን ሁሉ አጠፋሁት። Anyway ይሄ tax to GDP ratio ይሄኛው denominator ይባላል። ይሄኛው እየተሳሰረ አስቸጋሪ ማለት denominator ለውና numerator የሚለው denominator መሆን አለበት ብዬ አስባለሁ። ገብቷችኋል? Like ነው so I think I'm pronouncing it wrong ምናምን ልና እንዴ ተወዛገብኩኝ። Anyways በ tax ይባላል። ይሄ like ነው። ይሄኛው numerator ይባላል።
Numerator ይባላል። ይሄኛው GDP ው denominator ይባላል። እንግዲህ በአማርኛ እናስቀምጥ ካልነው ተካፋይ አካፋይ ይሆናል ማለት ነው። እና አሁን አንዳንድ ሰዎች እንግዲህ ያብራራውላችሁ ነገር እንደተጠበቀ ሆኖ አንዳንድ ሰዎች መጥተው የሚሉት ምንድን ነው? አይ የኢትዮጵያ እድገት የውሸት ነው የሚነገረው። ማለት የውሸት ሳይሆን እድገት አለ፣ መካድ አይቻልም። ማለት እንዳልኳችሁ አሁን እንግዲህ ትንሽ ብንዘባዘብበትም ያልኩት ምንድን ነው? እድገት አለ፣ ልንክደው አንችልም። እድገቱ ግን የሚፈለገውን አይነት ነው ወይ? እሱን ልንከራከር እንችላለን፣ debate ልናደርግ እንችላለን። እሱ ሌላ ጉዳይ ሆኖ ማለት ነው። ከተጠቃሚነት፣ ካለተጠቃሚነት፣ ከፍትሐዊነት፣ ከ sustainability፣ ከቀጣይነት፣ ከሀገር ግንባታ፣ ከህዝብ ግንባታ ወዘተ ወዘተ አንጻር እድገቱ ምን ይመስላል? እሱን ልንከራከርበት እንችላለን። እሱ ሌላ ጉዳይ ነው። ግን እድገት አለ። እድገት ካለ ገንዘብ የሚንቀሳቀስ እድገት ካለ ይሰራል፣ ትርፍ ይመጣል። ትርፍ ከመጣ መንግስት ከትርፍ ላይ ግብር ይወስዳል። ስለዚህ እድገት እያለ ከሄደና መንግስት ደግሞ ታክስ የሚሰበስብ ከሆነና ኢትዮጵያ ደግሞ መንግስት ደግሞ መንግስት ነው፣ ዝም ብሎ አይደለም፣ መንግስት ነው። ስለዚህ እንዴት ነው GDP ው እየጨመረ ሲሄድ፣ ማለትም አካፋዩ እየጨመረ ሲሄድ ተካፋዩ እየጨመረ ያልሄደው ለምንድን ነው? As a result of that ምክንያቱም አሁን እንግዲህ በተካፋይና በአካፋይ መካከል ያለው ግንኙነት ምንድን ነው? አካፋይ እየጨመራችሁ ከሄዳችሁ፣ ለምሳሌ አንድ ብርቱካን ወስዳችሁ፣ ገብቷችኋል። አንድ ብርቱካን ወስዳችሁ ተካፋይ ነው እንግዲህ ብርቱካኑ ማለት ነው። ለአራት ሰው ብታካፍሉት፣ እንዳልኳችሁ it's too elementary ለብዙ ሰዎች፣ ግን እንደው like ነው በቀላሉ ለሰው በሚረዳው መልኩ ላስቀምጠው ብዬ ነው። ለአራት ሰዎች ተካፋይ ነው ብለን ብናስብ፣ አሁን ስለ እንትኑ ነው የምላችሁ፣ ስለ fraction ኑ understand እንድናደርገው ማለት ነው። አራት ቦታ ይወጣል። አካፋዩን ግን አሁን ለምሳሌ አራት ሰው የነበረውን ስምንት ሰው ብናደርገው ብርቱካኑ ስንት ቦታ ይወጣል? ስምንት ቦታ ይወጣል አይደለ? ስምንት ቦታ ይወጣል። ስምንት ቦታ ይወጣል ማለት ምን ማለት ነው? ለእያንዳንዱ ሰው የምትደርሰው ምናልባት ምንድን ነው የምንላት የብርቱካን አሁን leaf ዋን ማለት ነው። በ leaf እንደዚህ አራት ቦታ በቢላ ቆርጣችሁ እንደምታካፍሉት ሳይሆን በቃ እንደዚህ ልጣችሁ አንዳንዷን እየገነጠላችሁ እንደምታካፍሉ ነው የሚሆነው። ሰው ቁጥሩ ሲጨምር ብርቱካኑ ቁጥሩ ካልጨመረ ማለት ነው። ከዚህ የተነሳ የሰው ቁጥር እየጨመረ ነው፣ የብርቱካኑ ቁጥር ለምን አልጨመረም ነው አሁን ገብቷችኋል። ግን ይህንን አሁን ለምሳሌ አንድ የነበረውን ሌላ አንድ ግማሽ ብርቱካን ብንጨምርበት ለስምንት ሰው አንዳንድ ግንጣይ ያቺ አንጓዋን ነው ተልጣ ከውስጧ የምትወጣዋን ሳይሆን ምናልባት ሁለት ሁለት ሊደርሰው ይችላል። Like ነው ሩብ አትሆንም ሁለቷ አይደለም። ስለዚህ ማለት እችን ሩቧን ግን ግማሿን ሳትጨምሩ ግን ሰው አራት ሰው ተካፋዮቹ አራት ከነበሩ ተካፋዮቹ ወደ ስምንት ሲያድጉ ይሄ መጠኑ ይቀንሳል። አሁን እንዴት አስቡት መሰላችሁ? እንበልና አራት ሰዎች አንድ ብርቱካን ያመርቱ ነበር ብለን ነው እሳቤው። ለምሳሌ ነው የምላችሁ like ነገሩን ለማቅለል አራት ሰዎች አንድ ብርቱካን ያመርቱ ነበር like ነው በቀን ወዘተ። እንግዲህ ብርቱካን artificially የሚመረት ነው ብለን ራሳችን የምንፈጥረው ነው ብለን ልጣጩን ሲሰሩ ምናምን ሲሉ ፍሬዎቹን ሲያስገቡ ጁዙን ሲያስገቡ ምናምን ምናምን በቀን አንድ ብርቱካን ያወጣሉ አራቱ ሰዎች። ማታ ላይ አራት እንትን ለአራት ተካፍለው ይሄዳሉ ብለን assume እናድርግ። አራት ሰዎች። አይ ግን አሁን እነዚህ ሰዎች ተባዙና ስምንት ሰው ሆኑ። ስምንት ሰው ሲሆኑ የሚካፈሉት የብርቱካን ቁጥር ቀነሰ። ግን መሆን የነበረበት በትክክለኛው ቢያንስ እነሱ ቁጥራቸው ሲጨምር የሚያመርቱት ብርቱካንም አብሮ መጨመር ነበረበት አይደለም። ለምሳሌ እዚህ ጋር ሌላ አራት ሰዎች አንድ ብርቱካን ማምጣት ከቻሉ ስምንት ሰዎች ደግሞ አንድ ብርቱካን ማምጣት ይችሉ ነበር። So dynamics ኡ በእነሱ መካከል በዚህ በክፍልፋይና በአካፋይ መካከል ያለው ግንኙነት ይሄ ነው። አካፋዩን እየጨመራችሁት ተካፋዩ ሳይንቀሳቀስ ሲቀር ተከፋፍሎ የሚመጣው ነገር እየሳሳ እየሳሳ ነው የሚሄደው። ስለዚህ አሁን የዓለም ባንክ ማለት ነው የዓለም ተቋማት የሚጠይቁት ጥያቄ ምንድን ነው? አካፋዩ አይጨምርም፣ ተካፋዩ ግን ይጨምራል። ይሄ ከየት መጣ ነው። አንዳንድ ሰዎች ምናሉ፣ አይ ይሄ የውሸት ስለሆነ ነው ቁጥሩ የሚሰጠው እንጂ መንግስት ታክስ ስለቀነሰ አይደለም። እነሱ ደግሞ ክርክራቸው ምንድን ነው? መንግስት ታክስ ምንድን ነው ይሄ መንግስት ታክስ ይሄኛው፣ ይቅርታ፣ ይሄኛው የውሸት ስለሆነ አይደለም፣ የእውነት ነው ነው የእውነት ነው። እኔ ደግሞ በኋላ ላይ የመጣልኝ ነገር ሳየው ይሄ እውነት ከሆነ እና የመንግስትን የራሱን መረጃ ወስደን ስናየው እንዲያውም ይሄ tax to GDP ratio እነሱ እንደሚሉት 7.5 አይደለም ነው። መንግስት የሚሰበስበው ታክስ ወርዶ ወርዶ 0.45 ምናምን አካባቢ ነው። እና በዓለም ላይ ታይቶ አይታወቅም እንደዚህ አይነት figure ያለ የለም። Like we can ask ChatGPT. ChatGPT ን what is do you know of like ያስባል አይደለ? What is the lowest tax to GDP ratio of a nation you know of? All right. In 2024 or 2023? በአንዱ ዓመት ዝም ብለህ እስቲ like ነው what is what I found global overview like ነው all right, lowest tax according to, okay, amazing. Dubai tax አይሰበስብም። According to the World Population Review, based on recent data likely from World Bank, the United Arab Emirates had the lowest tax to GDP ratio worldwide at 0.5. እንግዲህ tax free zero like ነው። የማን ነው ስሙ የዱባይን የታክስ አከፋፈል ምናምን ካያችሁ what you call it በጣም ዝቅተኛ ነው። ለምሳሌ I don't know ሰዓቱ ይበቃናል። Followed by ኢራቅ 1.3 ነው። ኩዌት 1.5 ነው። Like ነው UAE 0.5 ነው። ኢራቅ 1.3 ነው። ኩዌት 1.5 ነው። ዚምባብዌ also appeared in the low single digit percentile. ጉዳችሁን እየሰማችሁ ነው ብዬ መቼም ተስፋ። ኩዌት፣ United Arab Emirates፣ እሺ like ነው ለምሳሌ what's the percentage like ነው what's this like ነው the income, what's the income tax schedule, what's the income tax schedule of UAE? ዱባይ ምለው ያው እንግዲህ ለምዶብኝ ነው። ያው ዱባይ የአረብ ኤምሬቱ አንድ ነች። አቡዳቢ እነ ምናምን ሻርጃ ምናምን ጨምሮ I think ያው understand ታደርጉኛላችሁ። You are in luck, United doesn't have income tax schedule. Like አሁን ለምሳሌ አይገርምም? Like ነው እንዳልኳችሁ no personal income tax whatsoever። ስለዚህ ዱባይ ስትኖሩ የገቢ ግብር የሚባል ነገር የለም፣ አትከፍሉም ነው። አትከፍሉም፣ ግን ዱባይ ሰልጥናለች። Anyway እኔን ራሱን እንግዲህ እኔ ራሱ የመሰለኝ ማለት ዝም ብዬ ምን መሰላችሁ፣ አንዳንድ ጊዜ በሰው አስተሳሰብ ትጠለፋላችሁ ነው የሚባለው። Like ነው popular opinion and idea ይደፍቃችኋል። እና ማለት በጣም ብዙ tax አይነቱ የተለያዩ የታክስ አይነቶች ዱባይ ውስጥ የሉም። Like ነው እንደሌላቸው አውቃለሁ፣ ግን እንትን አድርጌው አላውቅም። Tax to GDP ratio ኣቸው እንደዚህ 0.5 ምናምን የሆነ መስሎኝ አያውቅም ነበር። ገብቷችኋል? 0.5 የሆነ መስሎኝ አያውቅም ነበር። አታያይዙትም ማለት ዱባይ በጣም ዝቅተኛ tax እንዳለ፣ property tax፣ income tax፣ import duty ምናምን ምናምን ዝቅተኛ እንደሆነ አውቃለሁ። ግን ወይንም በመረጃ ደረጃ ዝም ብሎ የሚታወቅ ስለሆነ፣ ማንም ሰው የሚያውቀው ስለሆነ አውቀዋለሁ። ግን tax to GDP ratio እና የዱባይ መንግስት እንዴት አድርጎ ነው የሚኖረው? Like ነው። Anyway, እኔ አሁን ሀሳቤ ምንድን ነው ስትሰሩት ኢትዮጵያ አሁን ለምሳሌ IMF like ነው ኢትዮጵያ GDP IMF ብዬ ትላንትና ስጠይቀው ሲያድር እንግዲህ ካልተለወጠ ኢትዮጵያ GDP IMF 2025 same ነው still። እንግዲህ I think like ነው የራሱ like ነው ከምንጩን ያው at a glance country data like ነው በ2025 እንግዲህ 6.6 ነው ኢትዮጵያ ታድጋለች ብሎ የገመተው። Country population፣ country GDP አላሳየንም። Like ነው ምን ያህል ያድጋል፣ inflation ኑ ምን ያህል ይሆናል ምናምን የሚል ነገር ነው እንጂ። Anyway, like ነው data ቆይ እስኪ። ሀሳቤ ቪዲዮን pause ያደረግኩት ቀጥታ ከ IMF ከራሱ website ላይ የኢትዮጵያን GDP ቀጥታ እንድናገኘው ነበር። እዚህ ጋር አሁን ለምሳሌ Google prompt ነው የመለሰልን። ይሄንን የ Google prompt ሳይሆን ቀጥታ IMF ራሱ የሚለውን እሱን ለማግኘት ነበር ሀሳቤ። አልተሳካም። Like ነው አልተሳካም ማለት ነው። I couldn't find ትክክለኛ የኢትዮጵያን GDP። አልተሳካም in a sense ፋይሉ like ነው በ query build አድርጉ ይላችኋል። Build አድርጌ download ሳደርገው ያሉኝ የ Excel ወይም የ Google Sheet application ኖች አልከፍተውም አሉ። Corrupt ፋይሉን ግን ስከፍተው በሌላ በ editor ስከፍተው ይከፈታል። አሁን ለምሳሌ እንዴት ልበላችሁ፣ በእንደዚህ አይነት editor ነው like ነው like warning blah blah right ይከፈታል። ግን ነው እንደዚህ የተዛባ ነው እና Excel ላይ አድርጋችሁ በጥራት ላየው አልቻልኩም። Excel ክፈተው ስል እኔ እንደዚህ አይነት ፋይል መክፈት አልችልም ነው የሚለኝ። እና እሱን ምንድነው ስሙ እሱን ለማስተካከል ነበር ሀሳቤ። ስለዚህ data ው corrupt አድርጓል ስላለኝ እና ልከፍተው በተለያየ መንገድ ሞከርኩኝ፣ ግን በጣም ምንድነው የሚባለው አንድ data ማጥራት በጣም ከባድ ነው። ከባድ ነው ስራው፣ ከባድ ነው ሳይሆን ብዙ አንጃ ግራንጃ አለው እና ለጊዜው አስቸግሮኛል። ስለዚህ ዝም ብዬ suspend አደረኩት። ግን ሀሳቤን ልል የፈለግኩት የነበረው ምንድነው እንግዲህ IMF ሪፖርት የሚያደርግልን የኢትዮጵያ GDP 117 ቢሊየን፣ 117.46 ቢሊየን ነው። 117 ነው like ነው ዛሬ ላይ ቆመን 2025 ላይ በፈረንጆቹ 2025 ወይንም በእኛ 2017 ላይ ቆመን 117.4 117.46 ቢሊየን ዶላር በብሔራዊ ባንክ ራሱ ማለት በይቅርታ ማለት እንዲያውም የብሔራዊ ባንክ የሚበልጥ ይመስለኛል። Commercial bank ነው ማለት በጣም ዝቅተኛውን እንውሰድ ቢባል 117 46 1 2 3 ነው like ነው 117 ይሄ ማለት ነው 117 ቢሊዮን 460 ሚሊዮን ነው የኢትዮጵያ GDP በዶላር ነው። ይህንን በ136 ብናባዛው ዛሬ ዶላር የሚመዘ ማለት Commercial Bank of Ethiopia 1 ዶላር በ136 ብር ገዛለሁ እያለ ነው። ስንት ነው የሚመጣው? 15 ትሪሊየን አካባቢ ነው የሚመጣው የኢትዮጵያ GDP ማለት ነው። የኢትዮጵያ GDP ዛሬ ላይ ቆመን ስንመዝነው በዶላር ወደ ብር ስንለውጠው 15 ትሪሊየን ነው። ማን ነው ስሙ እንትና በሚያቀርብልን መረጃ መሰረት ደግሞ፣ Ministry of Finance በሚያቀርበው መረጃ መሰረት ደግሞ፣ የሀገር ውስጥ ገቢ ራሱ ባወጣው ሪፖርት መሰረት ደግሞ የሀገር ውስጥ ገቢ ባወጣው ሪፖርት መሰረት እዚህ ጋር አሁን እንደምናየው በ2017 የበጀት ዓመት በእቅድ ደረጃ ማለት original እና supplementary በጀቶችንም ጨምሮ በእቅድ ደረጃ ሰበስበዋለሁ ያለው 783.5 ቢሊየን ነው። እንግዲህ የዛንም ያክል አልሰበሰበም ማለት አሁን ለምሳሌ በግማሽ ዓመት performance 45.7 ነው ካለ ከ50 ወርጃለሁ ማለት ነው። በግማሽ ዓመት 50% ነበር ማድረግ የነበረበት፣ ግን የሰበሰበው 45.7 ነው። ስለዚህ የ4.3 ልዩነት አለበት ማለት ነው። እንደው የአፈጻጸሙን ክፍተቶች ነው ባቀደው ራሱ ብንወስድ 785 783.5 ቢሊየን ብር ነው የምሰበስበው ብዬ አቅጃለሁ ነው የሚለው። በእቅዱ መሰረት እንኳን ብንሄድና የዓለም ባንክን የ IMF ን መረጃ ብንወስደው 783 like ነው 783 ሚሊየን ነው፣ ይሄኛው ቢሊየን ነው። 783 500 ቢሊየን ብር የዚህን ያክል ሰበስባለሁ ነው ያለው። ስለዚህ tax to GDP ratio ከሰራን፣ tax to GDP ratio ማለት ይሄ ከሆነ GDP ውን ከ IMF አግኝተነዋል። ይሄ ከታች ያለው ታክሱን ከራሱ ከ Ministry of Finance and Education ከሚለው አግኝተናል። ይህንን ስላገኘን ስናካፍለው የሚመጣው እንደዚህ ነው፣ 0.049። ይሄ ማለት percent ኡ percent ለማድረግ በመቶ እናባዛበታለን። 4.9 ምናምን ነው የሚመጣው ነው ማለት። Does it come like that or I think የሆነ ነገር miss አድርጌያለሁ ከይቅርታ ጋር እንደገና like ነው። 783 ቢሊየን 500 ሚሊየን ሲካፈል 15 ትሪሊየን 974፣ 15 ትሪሊየን 974 ቢሊየን 560 ሚሊየን፣ I think ልክ ነኝ ነው። እንግዲህ የሆነ ቦታ የሆነ ዜሮ አስገብቼ like ነው የሆነ ነገር፣ ምክንያቱም ቅድም የመጣልኝ 0.49 የሚል እንግዲህ ቁጥር ሳስገባ ተሳስቻለሁ ማለት ነው። Like ነው ከ1% በታች ነበር የመጣልኝ። አንድ ዜሮ difference ነው። Like ነው it has made a big difference ማለት ነው። So ወደ እንትኑን መልሰውና እንደገና አንድ ጊዜ ለ certainty እንደገና ልስራው። 783 5 783 ሚሊየን 500 ሺህ ነው ይሄኛው። 783 ቢሊየን 500 ሚሊየን ነው። ይሄንን እንግዲህ ስናደርገው 15 ትሪሊየን 974 ሚሊየን 560 like ነው 15 ትሪሊየን 974 ቢሊየን 560 ሚሊየን፣ alright። የሆነ ቦታ ላይ እንግዲህ አንድ ዜሮ ጨምሬያለሁ በስህተት ማለት ነው። ስለዚህ ይቅርታ እጠይቃለሁ። So ስታረጉት 4.9 ነው የሚመጣው። እንዲያውም እንግዲህ ያ ከሆነ መንግስት እንግዲህ በ78% ምናምን ጨምሬዋለሁ ብሎና GDP ዎቹንና ምናምኑን ከተቀበላችሁት የኢትዮጵያ 4.9 ነው። እኔ እንዲያውም መጀመሪያ እንግዲህ የመሰለኝ I think የትላንትናው ላይ ስህተት ሰርቻለሁ calculation ስሰራ፣ ቪዲዮን እንደገና አይቼው ራሴን check አደርገዋለሁ ማለት what do I miss በሚለው ነገር ግን ከተባለውም የሚወርድ ነው የሚመስለው ነው ከተባለውም የሚወርድ ነው የሚመስለው። ስለዚህ 7.5 ለነገሩ የነሱ የ7.5 estimation የ2014-15 ነው።
ማለት ምክንያቱም አሁን እዚህ ጋር መተን ይሄንን ስናየው ይሄ ከዚህ ነው የሚጀምሩት ነው 2015 2016 ላይ ነው የሚጀምሩት። 2015 2016 ጀምረው እዚህ ድረስ ነው፣ 2023 ድረስ ነው። እኛ የሰራነው በ2000፣ አሁን የኔ calculation የተሰራው በ2025 በፈረንጆቹ ወይንም ደግሞ በእኛ 2017 እሳቤ ነው። ይሄ ማለት ምን ማለት ነው? እንግዲህ እነሱ ያቆሙት 2015 ላይ ነው። እኛ ላይ ነው እነሱ 2015 ላይ 7.5 ሆኗል ብለዋል። ስለዚህ የ IMF ን የኢትዮጵያ GDP የለካበትን መንገድ ወስደን እና ማን ነው ስሙ Ministry of Finance ደግሞ በአመት ሰበስባለሁ ብሎ በበጀት ደረጃ በ original ኡም በ supplementary ውም የሰራውን ስናየው እንዲያውም 7.5 ከዚህም ደግሞ እንደገና ወርዶ እኔ እንዲያውም የመሰለኝ በጣም ወርዶ እዚህ ጋር ደርሷል ነበር ነው። እና አንድ ዜሮ አስገብቼ እንግዲህ ነገሩን ድብልቅልቁን አውጥቼዋለሁ። ለእሱ ይቅርታ እየጠየቅኩኝ ግን ከዚህም ወርዶ ዜሮ ነጥብ ማን ነው ስሙ አራት ነጥብ something አራት ነጥብ ምናምን አካባቢ መጥቷል። 4.9 ነው ወይ whatever የሆነ number መጥቷል ማለት ነው። ከ5 በታች ነው ብቻ። ስለዚህ ይባሱንም ብሎ አሽቆልቁሏል። እና ያ 5% እኔ እንግዲህ በዓለም ላይ የለም ብዬ ነበር። አንድ ነው like ነው ራሴን confuse የለም ብዬ ነበር። እንግዲህ እነ ዱባይ 5% ነው። እንዴት አድርገው ነው ራሳቸውን ፋይናንስ የሚያደርጉት? ማለት የኢትዮጵያ it's unheard of፣ በጣም unhealthy የሆነ performance ነው ልል ነበር። የዱባይን ሳየው ደግሞ እንደዛ የዱባይ የኢራቅ ግን መልሱ ምንድን ነው? እነሱ tax ከሚሰበስቡ ይልቅ አሁን ChatGPT የመለሰልኝ በተለያየ በሌላ መንገድ በነዳጅ ደግሞ company ዎች አላቸው የራሳቸው ትልልቅ፣ ለምሳሌ እንደ አየር መንገድ አይነት ምንድነው አየር መንገድ አላቸው፣ ቢዝነሶች አላቸው፣ share ይገዛሉ አሜሪካ ምናምን፣ በዛ አድርገው ነው መንግስታቸውን ማለት sovereign fund የሚባል አላቸው። Sovereign fund ኡን እና በቫት በምናምን አሁን 5% ቫት አላቸው ወዘተ ወዘተ አድርገው፣ ምክንያቱም income tax የላቸውም፣ ምን የላቸውም፣ ምን የላቸውም። ግን እንደዛ አድርገው መንግስቱን ፋይናንስ ያደርጋሉ፣ መንገድ አላቸው ነው። ግን እንግዲህ እኔ የፈለግኩት ዋናው ምንድን ነው የሚባለው አንዱ ነገር ወደ አንዱ like ነው እንትን ሆነ live ምርምር live የሚደረግ discussion ሆነ። I don't know እንግዲህ how you are going to take it። ግን ምንድን ነው አንዳንድ ሰዎች የሚሉት የነበረው እንግዲህ አሁን ክርክሩ እነሱ እናንተ በምትሉት መልኩ አይደለም tax to GDP ratio የቀነሰው። Tax to GDP ratio የኢትዮጵያ የቀነሰው ለምሳሌ በ structural problem airtime ን ምናምን ባለማካተት፣ airtime ን፣ transaction ን፣ fuel ን excise እና ቫት ውስጥ ባለማስገባት፣ የቫቱን 15 ነጥብ ወደ 17.5 ባለመጨመር እና compliance issue ዎች አይደሉም tax to GDP ratio ን ዝቅ ያደረጉት፣ ይልቁንም GDP ው ሪፖርት ሲደረግ ችግር አለው ነው። ችግር አለው የሀገሪቱ GDP ሪፖርት ሲደረግ፣ የሀገሪቱ GDP ሪፖርት ሲደረግ ተጋኖ ነው ሪፖርት የሚደረገው እንጂ GDP ው በጣም ዝቅተኛ ነው። እና እኔም ደግሞ ልል የፈለግኩት ከእሱ ጋር አያይዤ እነሱ የሚሉት ያ እንደተጠበቀ ሆኖ ነገር ግን tax to GDP ratio ከሰራን በትክክለኛው አሁን ለምሳሌ IMF እንደሚለውና የኢትዮጵያ Ministry of Finance እንደሚለው አድርገን ከሰራነው tax to GDP ratio እንዲያውም 7.5 ሳይሆን የሚመጣው ከዛ የወረደ ነው። እንግዲህ ካልተሳሳትኩ ራሴን እንድጠራጠር አደረገኝ ስሌቱ። የስሌት ስህተት ከሌለብኝ 5 እንግዲህ የኢትዮጵያ እንዲያውም ከ7.5ቱም ወርዶ 5 ነው። እሱ እንደተጠበቀ ነው። ከዛ ባሻገር ግን እነሱ የሚሉት ምንድን ነው? የሀገሪቱ GDP በተለይ growth ኡ እድገቱ የተጋነነ አይደለም ነው። Which one አሁን እዚህ late ያለው አይደለም። ይልቁንም ከዚህ እስከዚህ ያለው ከዚህ እስከዚህ ከ2014 15 ወይም ከ2015 ጀምሮ ወደ ኋላ እንግዲህ አንድ 8 ዓመት 9 ዓመት የነበረው፣ ስለዚህ ዝም ብለን 2015፣ 2014፣ 13፣ 12፣ 10፣ 11፣ 10 ወዘተ እያለን ወደኋላ ብንሄድ ወደኋላ ያሉት የተደረጉት የ GDP projection ኖች የተሳሳቱ አይደሉም ወይንም አልተጋነኑም ነው። እንደዚህ አይነት ነገር አላየንም ነው። Reported GDP growth has been very high in Ethiopia and much higher than GDP growth as predicted by two alternative measures of economic activity, Urban employment earning and night time lights as measured by the satellite። አሁን እንግዲህ አንዳንድ ሰዎችን እንደዚህ እንዲያደርጉ ያደረጋቸው ምንድን ነው? በከተማ ያሉ ሰዎች ክፍያ earn የሚያደርጉት ክፍያቸውን ሲታይ ክፍያው ይሄ ነው እዚህ ግባ የሚባል አይደለም። በጣም like ነው። አሁን እንግዲህ ማሻሻያውንም አስከትሏል። አንዱ እሱ ነው። ሌላው night time lights የሚባለው night time lights ኡ ከሳተላይት ላይ ተኩኖ ማታ ማታም ብርሃኑ ምን ያህል ፈክታለች ነው፣ ኢትዮጵያ ላይ ምን ያህል መብራት ይታያል በሚለው በእነዚህ measurement ኦች እንኳን ተውት፣ ሌላውን ነው። ይሄ ቁጥሩ ምን መሰላችሁ? አንዳንዱ ነገር በቁጥር ልታጭበረብር ትችላለህ። ነገር ግን ማይጭበረበር አሁን ሰው የሚከፈለውን ደሞዝ እያየ ነው አይደለም ወይ? ደሞዝ ነው ወይ የሚከፈለው ነው። ስለዚህ እንደዚህ አይነት ደሞዝ የሚከፈልበት ሀገር ውስጥ እድገት አለ እንዴት ትላለህ ነው። At the same time በማታ ሲታይ ብርሃን የለም ነው። But these alternative measures of GDP growth have serious shortcomings, and such alternative measure of GDP, aggregate consumption as recorded in Ethiopia Socio-Economic Survey, is entirely consistent with reported GDP growth። እነዚህ ሁለቱ መለኪያዎች ግን ትክክል አይደሉም ነው። ምክንያቱም አሁን መንግስት ደሞዝ እንደዚህ አይነት ቆራጣ ደሞዝ ይከፍል የነበረው really ገቢ ስለሌለው ሳይሆን አጥፊ ብኩን ስለሆነ ነው። ማለት ህዝብ ጨቁኜ ልማት ሰራለሁ የሚል የአእምሮ ህመምተኛ እሴት ስላለው ነው ለምሳሌ። ስለዚህ ክፍያው really የአገሪቱ GDP እያደገ ነው እያላደገ ነው ብሎ አያሳይህም። እና በማታ የሚታየውን መብራት really indicator አይደለም ማለት ነው። ብርሃን በራ አልበራ እንዳልኳችሁ፣ ምክንያቱም የሀገሪቱ እድገት እንትን አይደለም ነው፣ holistic አይደለም፣ የሀገሪቱን ሌሎቹን አካባቢዎች የሚያካትት አይደለም። ይልቁንም በዋናነት በከተሞች የተወሰነና extractive ነው፣ እሱን ነው like ነው። ስለዚህ እሱ አይደለም ይልቅን ግን ስለዚህ ሌሎች እንደዚሁ በ data fake ሊደረጉ የማይችሉ ነገሮችን ስናይ socio economic survey is entirely consistent። Aggregate consumption በሀገሪቱ ውስጥ ያለው ፍጆታ ለምሳሌ ስታየው ፍጆታ አለ፣ ፍጆታ አለ። ስለዚህ የፍጆታ እድገት መኖሩ እድገት መኖሩን ያሳይሃል ነው የነሱ መልስ። ስለዚህ we have therefore taken official GDP as given for our main analysis። ስለዚህ እኔ interesting ሆኖ ያገኘሁት ምንድን ነው? ስለዚህ በመንግስት የሚነገረውን የ GDP መጠን እውነት ነው ብለን ተቀብለነዋል። ምክንያቱም consumption እንደተባለው በማታ ብርሃን ሲታይ ብርሃን የለም። የሰራተኛ የደሞዝ ክፍያውን በጣም ኢምንት ነው። ነገር ግን ሰው consume ያደርጋል። እንግዲህ ከየት አምጥቶ ነው consume ያደርገው ራሱ? በጣም remittance አለ። በነገራችን ላይ የሚገርም remittance፣ export ከምናደርገው በላይ ከውጭ የሚገባ የሚላክ ማለት ነው። እንዴት ልበላችሁ፣ ሰው ውጭ ልከን የሚላክ ዶላር የሚሰራው ስራ ብዙ ነገር አለ። በዛ በዛ ምናምን ተያይዞ ሰው ብቻ ከደሞዙ በላይ ይኖራል ነው። በተአምር ነገር እንዴት አድርጎ ይኖራል? እሱ ሌላ ጥያቄ ነው። ከደሞዙ በላይ ይኖራል እና consumption ካለ ደግሞ economic እድገት አለ ማለት ነው። ስለዚህ fake አይደለም ነው፣ GDP ው ያለ አግባብ ተለጥጦ አይደለም። Tax to ratio ን tax to GDP ratio ን ይሄ አካፋዩ like ነው ያለ አግባብ ተለጥጦ አይደለም፣ ያዘበጠው ነው። GDP እውነተኛ ነው፣ ትክክል ነው። ምንም እንኳን በመብራት like ነው ማታ ማታ በሳተላይት በመብራት ሲታይ ፈክቶ ባይታይም ሀገሩ እና የሰውም ደግሞ ዝቅተኛ ቢሆንም ነገር ግን ኢኮኖሚ እድገት አለ። ምክንያቱም ፍጆታ ጥሩ ፍጆታ አለ። ስለዚህ እንደ እውነት አድርገን ተቀብለነዋል። መቼም ለኢትዮጵያ ብለው አይደለም ነው ይሄንን የሚሉት። So ስደመድም ይሄኛውን ስድስተኛውን IFS ስድስተኛውን ስደመድም ምን ብዬ ነው መደምደም የምፈልገው? እንግዲህ GDP ው አልተጋነነም ነው። GDP ው አልተጋነነም ነው፣ እምነታቸው ነው። ስለዚህ በ consumption የተረጋገጠ ነው። ምንም እንኳን ሳተላይት ላይ ተሆኖ ማታ ሲታይ አዲስ አበባ አልለማችም፣ ያም ያሳየን ነገር ሊኖር ይችላል። Like ነው መንግስት ማለት extractive economy እንዳለን ሊያሳይ ይችላል። ነገር ግን እድገት የለም የሚለውን ነገር አያሳይም። ቅድም እንዳልኳችሁ እንግዲህ እዛ እዛ ብያለሁ። I hope ዋናውን መልእክት ግን አስተላልፌያለሁ ብዬ አስባለሁ። ስለዚህ በሚቀጥለው እንግዲህ እንቀጥልበታለሁ በ IMF በ IFS 7። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።
ይስጥልኝ።